በሀገራችን በደን ሀብታቸው ከሚታወቁ አካባቢዎች መካከል የጋምቤላ ሕዝቦች ክልል አንዱ ነው። ይሁንና ታዲያ ክልሉ በደን ሀብቱ ቢታወቅም እንኳን በህገወጥ መንገድ የእርሻ መሬት ለማስፋት በሚደረግ ጥረት እንዲሁም ከደን ምንጣሮ መስፋፋት ጋር ተያይዞ በጊዜ ሂደት የሀብቱ ተመናምኖ የተራቆቱ መሬቶች ሽፋን እንዲጨምሩ ምክንያት ሆኗል። እነዚህንና ይህን ተከትሎ የሚመጡ የአየር ንብረት ለውጥ ተጽዕኖዎችን ለመከላከል በኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ የተጀመረውን የአረንጓዴ አሻራ መርሃ ግብር ተከትሎ ለተከታታይ 5 ዓመታት ጋምቤላን አረንጓዴ ለማልበስ በተከናወኑ ስራዎች በክልሉ የተራቆቱ መሬቶች እንዲያገግሙና የአፈር መሸርሸር እንዲቀንስ ማድረግ ተችሏል።
ክልሉ አረንጓዴ ብዙ ዛፎችም ቢኖሩም እንደ initiative ሌሎቹም ያልተሸፈኑ ቦታዎች ስላሉም ጭምር፣ ለምሳሌ አሁን ወደዚህ 05 ወደ ኤርፖርት መሄጃ ይዛው ብዙ በእርሻ ምክንያት ተመንትሮ ሜዳ የሆነ በአሁኑ ሰዓት በዛፎች ተለብሶ የሚገኝበት ሁኔታ ነው ያለው። ሁሉም ቦታ ላይ ይህንን ስራ ተሰርቷል። የኛ እየመረጥንን ነው። ዛፍ አለ ግን ባዶ የሆነም እየተመረጠ ግለሰቦችም ቢሆኑም በየቤታቸው፣ በየጓራቸው፣ በየአጥራቸውም ቢሆንም ይህንን ትልቅ initiative በተለይ የ climate change እንትን ከማድረግ የሁሉም ወንም በሁሉም ቦታ ላይ ተከላ ያስፈልጋል የሚል የመንግስት አቅጣጫ ሲቀመጥ ወደዛ ሙሉ የገባንበት ሁኔታ ነው ያለው።
ባለፉት ዓመታት በዚሁ መርሃ ግብር ከ25 ሚሊዮን በላይ ችግኞች መተከላቸውን የጠቆሙት ርዕሰ መስተዳድሩ የጽድቀት መጠናቸውም 62.8% መሆኑን አመላክቷል። አቶ ኡመዱ ጁሉ በዚህም የክልሉን የደን ሽፋን ማሳደግ መቻሉን የገለጹት።
2013/14 በምናይበት ጊዜ በ400 ሄክታር መሬት ላይ ከ5.7 ሚሊዮን የተለያዩ ችግኞች በዛው አመት የተከልንበት ሁኔታ ነው የነበረው። ለጥላ፣ ለምግብነት እንዲሁ ሌሎቹም በዛው አመት በተሰጠን ኮታ መሰረት የተከልንበት ሁኔታ ነው ያለው። በ2015/16ም ወደ 15 ሚሊዮን ችግኞች ካፈላን በኋላ በ6093 ሄክታር ላይ ተክለን በአሁኑ ሰዓት ወደ 62.83% የጸደቀበት ሁኔታ ነው ያለው።
በክልሉ በመርሃ ግብሩ የተገኙ ውጤቶችን ለማስቀጠል በዘንድሮ ክረምት የአረንጓዴ አሻራ መርሃ ግብር በ65 የችግኝ ማፍያ ጣቢያዎች ፈልተው የተዘጋጁ 14 ሚሊዮን የተለያዩ ችግኞችን የመትከል ስራ ተጀምሯል።
ከ60 ጣቢያዎች በላይ የተመረቱበት ሁኔታም አለ። ከ60ዎቹ 43ቱ የተከላ ቦታዎች፣ 27ቱ geo reference ወደ ካርታ already ገብቶ ወደ ፌዴራልም የላክንበት ሁኔታ ነው ያለው። ለምን በአንድ ቀን የሚደረገው ተከላ እነዚህ ቶሎ reference ማድረግ የሚችል የለየንበት ሁኔታ ነው ያለው። ከዚህ ጎን ለጎን ሌሎቹም ካርታ ውስጥ ያልገቡም ቢሆኑም የተከላ ስራ በቃ አመታዊ ስራ እንደሆነ የተቆጠረበት ሁኔታ ነው ያለው።
አረንጓዴ አሻራን በአግባቡ ተግባራዊ በማድረጋችን የደን ሀብታችንን ከማሳደግ ባለፈ በክልላችን የተመቸ ስነ ምህዳር መፍጠር ችለናል ያሉት የክልሉ ርዕሰ መስተዳደር ኡመዱ ጁሉ የጋምቤላ ክልል ሕዝብ እንደ ቀድሞ ሁሉ ክረምቱን በነቂስ በመውጣት ችግኝ በመትከል እንዲያሳልፍ ጥሪ አቅርበዋል።